ልዩ ዝግጅት።
በዛሬው ልዩ ዝግጅት መድረክ የህወሓት ሁለት ከፍተኛ ባለስልጣኖች አሜሪካን ሀገር ለተለያየ ስብሰባ መጥተው ጥገኝነት መጠየቃቸውን እዚህ ዋሽንግተን ዲሲ የሚገኙት የአሜሪካ ድምጽ ሬዲዮ የአማርኛው ክፍለ ጊዜና የኢትዮጵያ ሳተላይት ቴሌቪዥን ሬዲዮ አገልግሎት ኢሳት መግለጻቸውን ተከትሎ በስልክ አስተያየታቸውን እንዲሰጡኝ ሻለቃ ክፍሌ አቦቸርን ጠይቄ ነበር። ባለስልጣናቱም አንደኛ በህወሓት መከላከያ ሰራዊት ወታደራዊ ደህንነት ሲያገለግል የነበረው ብርጋዴር ጀነራል መላኩ ሽፈራው ጥሩነህ እና የጠቅላይ ሚኒስትሩ የፕሮቶኮል ኃላፊ አቶ ባየ ታደሰ ተፈሪ ናቸው። በጉዳዩ ላይ የሻለቃ ክፍሌ አቦቸርን አጠር ያለ አስተያየት እነሆ።
እንደሚታወቀው እንግዲህ በዘረኝነት እና በጎሰኝነት የተቋጨ ስርዓት በሀገራችን ላይ ከተንሰራፋ 26 ዓመት ሞልቶታል። በመሰረቱ ጎሰኝነት በዓለም ላይ ኋላ ቀርነት ብቻ ሳይሆን በእጅጉ የዘቀጠ አስተሳሰብ ነው። ይህንን ለመረዳት ደግሞ ሰፋ ያለ አእምሮ ያስፈልጋል። የተደረሰበትን ዘመን አስተሳሰብ መገንዘብ የሚያስችል ወይም ለመረዳት የሚረዳ ሰፋ ያለ ወይም አዙሮ የሚያይ አንገት፣ ግራና ቀኝ የሚያይ አይን፣ በጥልቀት የሚያስብ አእምሮ ያስፈልጋል። ይሄ የአስተሳሰብ ጉድለት ብቻ ሳይሆን ሆን ተብሎ ገና ከጅምሩ ሲጠነሰስ ታስቦበት ተዘክሮበት እቅድ ወጥቶ በዛ እቅድ ስርዓት የተዘረጋበት ገና ከመጀመሪያው ጀምሮ የታየ ግልጽ የሆነ ስርዓት ነው። ይሄንን ስርዓት ለመረዳት ወይም ደግሞ ትክክልና ትክክል መሆኑን ለመረዳት 26 ዓመት የሚጨርስ አይመስለኝም። ይሄንን ስርዓት ስራ ላይ ለማዋል ከእያንዳንዱ ጎሳ በወታደራዊ ዘርፍም በሌላ የስራ መስክም በስልጣንም በገንዘብም ይሁን በማንኛቸውም መስኩ ወደ ራሳቸው ቋት ውስጥ አስገብተው መልሰው የዛኙ እንዲጠቃ የተደረገው ብሔረሰብን አጥቂ ሆነው አጠገባቸው ሆነው የስርዓቱ አጋዥ ሆነው ቆይተዋል። በኦሮሞም በአማራውም በማንኛቸውም ኢትዮጵያ ውስጥ በሚገኙ ብሔረሰቦችን እንደ አራባ በሰባት እና እየሸነሸኑ ለነዛ መቺ ኃይል አድርገው በላያቸው ላይ ያሰለፉት የዛኑ ጎሳ ተጠሪዎች ነው እና በወታደራዊ ዘርፍም ዛሬ የኦሮሞ ልጅ እየተገደለ ያለው፣ የአማራው ልጅ እየተገደለ ያለው ከአማራው መልምለው፣ ከኦሮሞ መልምለው፣ ከሌሎችም ብሔረሰቦች መልምለው ባጠገባቸው ባስቀመጧቸው ወታደሮች የወታደር መሪዎች አማካኝነት እቅድ እየወጣ ገዳይና አስገዳይ ሆነው 26 ዓመት የተቆየበት ስርዓት ነው። ዛሬ አብሮ ይሄን ያህል ከተቆየ በኋላ አጋጣሚ ሲገኝ መውጣቱ ሳይሆን እዛው ሆኖ ያንን ስርዓት በጎሰኝነት በአማራውም በኦሮሞውም በወላይታውም በማንኛቸውም ህብረተሰብ ላይ የሚካሄደውን የዘር ማጥፋት ወይም የጎሰኝነት ጥቃትና በደል ግፍ ለመለወጥ የጨበጡትን መሳሪያ ማዞር ነው እንጂ የመውጣቱ የመሸሹ መፍትሄ ወይም ከተጠያቂነት ነፃ ያደርጋል ማለት አይደለም። አሁን ጀነራሉ ወጥቷል። ሌሎችም እዛ ውስጥ ያለው የስርዓቱ መበስበስ ወይም የግፉ መብዛት ከተጠያቂነት ለመዳን ያላቸውን ገንዘብ ያጠራቀሙትን ገንዘብ ተገን በማድረግ ለመውጣት መሞከራቸው ከተጠያቂነት ስለማያድን ያንን ስርዓት ለመለወጥ በየጎሳው ላይ ለጥፋት የተሰመረውን የጥፋት መስመር ለመቀየር እያንዳንዱን ጎሳ በአማራውም በኦሮሞውም ያሉት ወታደሮችም ሆነ የወታደር መሪዎች ጥንቃቄ ወይም እርምጃ ለመውሰድ መዘጋጀት ብቻ ነው የሚያዋጣቸው። ወታደሩ አሁን ከዚህ መረዳት የሚችለው ነገም ሌሎቹም ከኦሮሞውም ሆነ ከወያኔውም ከትግሬውም ሆነ ከማንኛቸውም በላይ ስልጣን ላይ ያሉ ግለሰቦች ወታደሩን በበረሃ የራሱን ወንድም፣ እህት፣ አባት፣ እናት እንዲገልል በማድረግ እነሱ ግን ከጀርባ ሆኖ ባከማቹት ገንዘብ ልጆቻቸውን ወደ ውጭ ልከው አስተምረዋል። ትልልቅ ቤቶችና መተዳደሪያቸውን በውጭ ሰርተዋል፣ ገዝተዋል። እነሱ ያንን በበረሃ የሚቃጠለውን ወታደር የነገ ተጠያቂ አድርገው ምን ጊዜም ለመውጣት የተዘጋጁ ናቸው። ምን ጊዜም ለመውጣት፣ ምክንያቱም ይሄ ከህዝብ አመት፣ ከህዝብ ጥያቄ፣ ከህዝብ ተጠያቂነት የሚያድን ምንም አይነት ኃይል ሊኖር አይችልም። ስለዚህ ዛሬ እታች ያለው ወታደር የሚሸሹት ነገም ሌሎችም ጥለውት ስለሚሄዱ የታሪክ ተጠያቂነትም ሆነ የወንጀል ተጠያቂነት መሆን የሚችለው እሱ ስለሆነ ከዛ በፊት ግን የመሪዎቹን ስርዓት ለመለወጥ ከሌሎች ተቃዋሚ ኃይሎችና ከወገኖቹ ጋር አብሮ ስርዓቱን ለመለወጥ እና የተሻለ ህይወት ለመኖር መሞከሩ ነው የሚያዋጣው። እኔ በእውነት ነው የምልህ፣ ማንም ሰው ባለስልጣን ወጥቶ ለህሊናው ፍርድ ተሸንፎ ነው የሚል ምንም ምክንያት ወይም ይቅርታ ወይም ደግሞ ልሰጠው የሚችላቸው ነገሮች የሉ። ማንም ሰው 26 እና 27 ዓመት ለሰው ልጅ የመጥፎ ድርጊት ነገሮችን ለማወቅ ይሄን ያህል እድሜ የሚጨርስ አይደለም። ሌሎቹም ቢሆን በነገራችን ላይ ዛሬ እንደ ሰነድ ይሄ ከየጎሳው መርጠው ጉያቸው ስር የወሸቋቸውን ጀነራሎች፣ ባለስልጣኖች ትልልቅ ወንበር ላይ ያስቀመጧቸው የአማራም ወይም የኦሮሞ ወይም የከምባታ ወይም የማንኛቸውንም ክፉ ቀን ሲመጣ በመጀመሪያ እንደ ሰነድ መቃጠል ወይም እንደ ሰነድ መጥፋት ያለባቸው ማን እንደሆነ ስለሚያውቁ የከፋ ጊዜ እንኳን ቢመጣ መጀመሪያ አጠገባቸው ያሉትን ከየጎሳው መርጠው ያመጡትን ባለስልጣናት፣ ጀነራሎች ወይም ሌሎች አስተዳደራዊ ሁኔታዎች በደህንነት ስራ ውስጥ ያሉትን ሰዎች ነው አጥፍቷቸው የሚጠፉት። እና ከዚህ ውጪ ላየው የምችለው ምንም መንገድ ያለ አይመስለኝም። መውጣቱ መሸሹ ከምንም አያድንም። መውጣቱ መሸሹ የስርዓት ለውጥ አያመጣም። አማራውም የኦሮሞውም በማንኛቸውም የትግሬዎችም ቢሆኑ የህዝብን ጥያቄ ለመመለስ የሚወስዱትን እርምጃ ማወቅ እንጂ የመሸሹ ጉዳይ ወይም የመውጣቱ ጉዳይ ከምንም ሊያድን አይችልም። የስርዓትም ለውጥ ሊያመጣ አይችልም። ከተጠያቂነትም አያድንም የሚል ነው አስተሳሰቤ።
እዚህ ላይ ሻለቃ ክፍሌ እንደው በመጨረሻ ላይ ይሄ መቼም ድንገተኛ ነው የጠየቅኩት። በመጨረሻ ላይ እነዚህ የተለያዩ የወያኔ ባለስልጣኖች ብዙ ደም ካፈሰሱ በኋላ በቀደም እንደሰማነው በቪኦኤ ላይ የዚህ የፕሮቶኮል ሹሙ 20 ዓመት ካገለገለ በኋላ ሌሎቹም ደግሞ ጀነራል ማዕረግ እስከሚደርስ ድረስ ከሰራ ጭፍጨፋው ላይ ሁሉም ግድያው ላይ ከተሰማሩና አብረው ከወሰኑና በደም ከተጨማለቁ በኋላ እዚህ መጥተው ጥገኝነት ይጠይቃሉ። ሌሎቹም ይሄንን አማራጭ አሁን እርስዎ እንደጠቀሱት አማራጩ አላቸው። ይሄንን በሚመለከት እዚህ ያለው ዳያስፖራ ወይም ህግ ፊት ለማቅረብ ምን ማድረግ አለበት ወይም ምን መደረግ አለበት ብለው ይላሉ? ወይስ እንደው በየተራ በተለያዩ ምክንያቶች በግል ቂምም በእርስ በርስም ጥላቻ ጥለው ሲመጡ እንደው ዝም ብሎ ማስተናገዱ አስፈላጊ ነው ወይስ ሌላ እርምጃ መወሰድ አለበት ብለው ያስባሉ?
መቼም ከዚህ በፊት በእንደዚህ አይነት ጉዳይ ላይ ይሄ ጉዳይ ባለቤት እንዳለው ከዚህ በፊት በተለያዩ የ social media ዎች ወይም እርግጠኛ ነኝ በእሳትም ቀርበው interview ሲሰጡ ሰምቻለሁኝ። ማንኛቸውም በወንጀል ተነክረው የትም አገር ቢሄዱ ከወንጀል ተጠያቂነት መዳን እንደማይችሉ፣ ነገር ግን ማስረጃ ይዞ አቅርቦ ከየትም አገር በሕግ ፊት ማቅረብ እንደሚቻል ተገልጿል። ይሄንን ስራ የሚሰሩ ቡድኖችም ወይም ኢትዮጵያውያኖችም እንዳሉ ሰምቻለሁ ከዚህ በፊት። ስራህ ነው እንጂ ገንዘብህ ያሸሸው ገንዘብ አይደለም የሚያድንህ። ስለዚህ የትም ሊያመልጡ አይችሉም። የጊዜ እና የሁኔታ ጉዳይ ነው እንጂ የቀን ጉዳይ ነው እንጂ ፍርድ ፊት ለመቅረብ የማያስችላቸው ምንም ምክንያት የለም። የግድያቸው ማስረጃ፣ የጥፋታቸው ማስረጃ፣ የሰሩትን በደም የተጨማለቁት እጆች የሚገልጸውን ማስረጃ የማቅረብ ነው እንጂ እንግዲህ እንደሰማሁት ይሄንን እየተከታተለ ያለ በዲያስፖራው ወይም በውጭ ሀገር ያሉት ኢትዮጵያውያኖችም በዚህ ጉዳይ ላይ ሰፊ መግለጫ ሰጥተው ሰምቻለሁኝ። የጊዜና የወቅት ጉዳይ ነው እንጂ ከተጠያቂነት የሚድኑ አይመስለኝም።
አመሰግናለሁ ሻለቃ ክፍሌ አቦቸር። እንደው በአጋጣሚ ይህንን ሁኔታ ስሰማ ደውዬ ይህንን ሰፋ ያለ ማስተያየቶን በመስጠቱ በአድማጮቼ ስም ከልብ አመሰግናለሁ። ጤና ይስጥልኝ። መልካም ቀን ይሁንልዎ።
አሜን አሜን።